ያው ስለ አውራምባ ማህበረሰብ ብዙ ተብሏል። ባጭሩ በብዙ ጸሐፊያን እና theoreticians በቃል በጽሁፍ የምናገኛቸው ነገሮች እዚህ ተኑረው የሚታዩ ነገሮች ናቸው። ስለ ሴቶች እኩልነት ወይም ደግሞ የሴቷ ሕይወት በሚመለከት በአውሮፓም በአሜሪካም በኢትዮጵያም ብዙ ተጽፎ ሊሆን ይችላል። ግን ራሱ ደራሲው ይኖራሉ የሚለው ሌላ ጥያቄ ነው። እዚህ አውራምባ ላይ እነዚህ idea ዎች፣ እነዚህ concept ኦች በተግባር የሚገኙበት መሆኑ የሁሉንም ትኩረት ይስባል። እጅግ አስደናቂ ነገር ነው። ቅድም ብዙ ስለተባለ ማለት ነው። እኔ ይህንን እድል ካገኘው ማንሳት የምፈልገው ትልቁ theme ሆኖ የቀረበው ይሄንን ማህበረሰብ፣ የአውራምባ ማህበረሰብ ማስፋት የሚለው ነውና እዛ ላይ ነው እኔ አሁን ሀሳብ መስጠት የፈለግኩት። የአውራምባ ማህበረሰብ value ዎች ስናወራቸው ይቀሉ ይሆናል እንጂ ለመተግበር እጅግ በጣም ከባድ ናቸው። በግልም ራሳችን መፈተን መቻል አለብን። ለምንድን ነው ያልሰፉት የሚለው ጥያቄ ካነሳ because demanding፣ ማንም ሰው ሊከውናቸው የሚችላቸው ነገሮች አይደሉም። ከሰውነት ባህሪዎች፣ ከሰውነት ምንድን ነው የምንለው፣ ከሰውነት የተለመደ አስተሳሰቦች የወጡ ነገሮች አሏቸው። ለምሳሌ በአውራምባ ማህበረሰብ የወደቀ ዕቃ ማንሳት ነውር ነው። ብርም ቢሆን ማለት ነው፣ ወርቅም ቢሆን። አሁን ራሳችሁን በዛ ቦታ አስቀምጡትና እዩት። በዓለም ላይ እንደዚህ አይነት ሀሳቦች ስለሌሉ አይደለም ያልተስፋፉት፣ መፈጸም ስለማይቻሉ ናቸው። መፈጸም ስለማይቻሉ። ህፃናት በዚህ ማህበረሰብ ውስጥ ሲያድጉ አንዱ የሚማሩት ነገር ቅድም ሲዘምሩም በመዝሙሩም የሰማነው መሰለኝ፣ የኔን ያልሆነን ንብረት ማንሳት ነውር ነው። በቃ that's one value፣ አንዱ value እሱ ነው። ይህንን ለመቀበል አሁን እኔ ዝም ብዬ ራሴን ሳስበው መንገድ ላይ አሁን የተጠቀለለ ብር ወድቆ ባገኝ አንስቼ አስረክባለሁ ወይ? Am I ready for that demanding decision? ስለዚህ እንደዚህ አይነት ነገሮች የአውራምባ ማህበረሰብ በጣም enjoy እያደረግናቸው ስናየው ስንጎበኘው በጣም እየተደሰትንበት እየተመሰጥንበት ያለውን ነገር ለማስፋፋት የሚለው ነገር ቀድሞ መምጣት ያለበት theme ነው ወይ ብዬ ደጋግሜ ያስባለሁ። ምክንያቱም በእያንዳንዱ ሃይማኖት የተባሉት ነገሮች እነዚህ ናቸው። እስልምናንም ብትወስዱ ክርስትናንም ብትወስዱ የሰው ሀብት አትንካ፣ ሰው አትበድል፣ ስራ፣ ጥረህ ግረህ ብላ። እነዚህ ነገሮች እኮ የሚታወቁ concept ኦች ናቸው፣ ግን አይፈጸሙም። የአውራምባ ንብረት ማህበረሰብ እሴቶች ወደ ሌላው ማህበረሰብ ለማስፋፋት ብለን ስንነሳ አንደኛ ይሄ እንደዚህ አይነት ሀሳቦች የመጀመሪያ አይደሉም። በሃይማኖት መጽሐፍት የተጻፉ ነገሮች አሉት። አውራምባ ግን እየኖራቸው ይገኛል፣ እየኖራቸው ይገኛል። ስለዚህ ሀሳቡ ስለሌለ አይደለም አሁን በሌላው ዓለም አውራምባን መሰል ነገሮች ያላገኘ ነው። እነዚህ ነገሮች መፈጸም እጅግ በጣም ከባድ ስለሆነ፣ ሰውነትን ስለሚፈታተኑ፣ ለመፈጸም commitment ስለሚጠይቅ፣ ውሳኔ ስለሚጠይቅ መሆኑን አስባለሁ። ዶክተር አሸናፊ ዋቅቶላ በአጋጣሚ ዛሬ አብረውናሉ። ከአሜሪካ የመጡ፣ ከዚህ በፊትም እዚህ ቦታ ተገኝተው የጎበኙ ናቸው። በዓለም ላይ ከጻፉት ጽሁፍ የተረዳሁት እንደነገሩኝም በዓለም ላይ እሳቸው discover ያደረጉት ወይም ደግሞ ተመሳሳይ ማህበረሰቦችን ለማጥናት ሙከራ አድርገው አንድ ተመሳሳይ ማህበረሰብ ሜክሲኮ ውስጥ እንዳለ በጽሁፋቸው ጠቅሰዋል። ሌላ ኢትዮጵያ ውስጥም አፍሪካ ውስጥም አሜሪካ ውስጥም አውሮፓ ውስጥም ተመሳሳይ ማህበረሰብ አይገኝም፣ ብዙ አይገኝም። ካለም ቅድም እንዳልኩት ለምን ከተባለ በቃ ያው ሰው እኮ ይመንናል አይደለም? ባህታዊም ይኮናል፣ ሃይማኖታዊም ይኮናል። በተሰማራንበት ባለንበት ሁሉ እነዚህ የሚባሉትን ነገሮች መሆን ይቻላል። ግን ለመሆን ሰውነታችን ይይዘናል። And what is the concept on the air? በእያንዳንዳችን ልብ ውስጥ፣ በእያንዳንዳችን በአየር ውስጥ ያለው አስተሳሰብ ደግሞ ፈተና የሆነና መፈጸም ይከብዳል። ስለዚህ my question is፣ እኔ ምሁራንም ስላሉ ነው፣ ጥያቄ የሚሆነው should we work on preserving and enjoying this community as it is, or ዙምራም ዶክተር ዙምራም በመልእክቱ ስላስተላለፈው ኑና ተረከቡኝና አስፋፉት የሚለው ነገር ነው ቀድሞ መምጣት ያለበት ወይስ ይህን community preserve አድርጎ ራሱን ችሎ እንዲቆም፣ sustain እንዲያደርግ፣ continue እንዲያደርግ ነው የመጀመሪያ ጥያቄያችን መሆን ያለበት የሚለው ነው ጥያቄ ማንሳት የፈለኩት። ይህንን የማነሳበት ምክንያት መማር የፈለገ፣ ባህሪ መቀየር የፈለገ መጥቶ enjoy ያርግ፣ ራሱን ይቀይር። አሁን everyone is recommending መስፋፋት አለበት፣ መስፋፋት አለበት። ለሌላ recommend ከማድረጌ በፊት እኔ ራሴ ተቀይሬያለሁ ወይ? የወደቀ ዕቃ አንስቼ አልሰጥም ወይ? ሴት አከብራለሁ ወይ? እህቴን፣ ሚስቴን፣ እናቴን እንዴት ነው treat ማረጋት ብዬ ራሴን እንደ እድል መስጠት ነው እንጂ ያለበት directly scale up ይደረግ፣ ይስፋፋ የሚለው ነገር is that really the priority now የሚለውን ነገር ነው እኔ ማንሳት የፈለኩት። ስለዚህ እኔ የምመኘው አውራምባ ተጠብቆ አድጎ አድጎ ለዘመናትን ተሻግሮ 50 ዓመት መጥቷል። Next 50 years እንደገና ከዚህ በበለጠ አድጎ ማየት and የአውራምባ ማህበረሰብ ዓላማ እንደ ዓላማ ይዞ መነሳትም ያለበት ማህበረሰቡን የማህበረሰብ continuity ላይ፣ sustainability ላይ ግንባር ቀደም ተልዕኮ አድርጎ ቢነሳ በጣም ይጠቅማል፣ practical ም ነው ብዬ አስባለሁ። ይስፋፋ ብለን ከተነሳን ግን በቃ ይስፋፋ የሚለውን ተውና እኔ ዛሬ ከዚህ ማህበረሰብ ባህሪን የሚቀይር ህይወቴን የማይበት እድል አግኝቻለሁ። Otherwise tourists, theoreticians enjoy it፣ በጣም enjoy ያደርጉታል። ምክንያቱም በ theory የሚያውቁትን ነገር እዚህ ሲተገበር ያዩታል። ግን do they practice itself፣ ራሳቸው ግን ይሞክሩታል ህይወቱን ብለህ ከጠየቅ ያ ሌላ chapter ነው የሚሆነው። ስለዚህ ሁላችንም ከዚህ የምንማረውን እየተማርን እንደው ባለሙያዎችም ስላሉ እንዲህ አይነት ማህበረሰብ እንዲስፋፋ ምንድን ነው recommendation? What is እንደው scholarly የሆነ recommendations አለ ወይ? ተግባራዊስ ነው ወይ? በዓለም ላይ ተመሳሳይ ማህበረሰቦች ተስፋፍተዋል ወይ ወደ ዓለም፣ ወደ ሌላው ማህበረሰብ የሚለው በደንብ ቢታይ የሚል ሀሳብ ለመስጠት ነው። አመሰግናለሁ።